ተወዳጁ ድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ በዱባይ ለሚያቀርበው ኮንሰርት 6 ሚሊዮን ብር ተከፍሎታል። ድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ በሀገራችን ከሚገኙ ወርቃማና ተወዳጅ ሙዚቀኞች መካከል በዋነኝነት የሚጠቀሰው ነው። ታዲያ ድምፃዊ ቴዲ አፍሮ በዱባይ ላይ አንድ ኮንሰርት ላይ ሙዚቃዎቹን እንደሚያቀርብ ተሰምቷል። በቅድሚያም ውድ ተመልካቾቻችን፣ ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ በየዕለቱ አሪፍ አሪፍ ቪዲዮዎቻችንን ወደ እናንተ እንዲደርሱ አድርጉ። በትላልቅ የቻይና ባለሀብቶች የተዘጋጀው ይህ ኮንሰርት የሚመጣው እሁድ ሰኔ 23 ቀን የሚካሄድ ሲሆን በኮንሰርቱም እጅግ በጣም ብዙ ሰዎች እንደሚሳተፉበት ይገመታል። በዚህ ኮንሰርት ላይ ገና ካሁኑ ከዚሁ ከሀገራችን ከአዲስ አበባ ወደ ዱባይ የሚያቀኑ እንዳሉ ተሰምቷል። እንዲሁም ከዚሁ ሀገር የሚኖሩ ኢትዮጵያውያንና የሌሎች ሀገር ዜጎችም ጭምር ለኮንሰርቱ ትኬት እየቆረጡ እንዳሉ ተረጋግጧል። በዱባይ የሚገኙ በርካታ ኢትዮጵያውያንም በኮንሰርቱ ተሳታፊ እንደሚሆኑ ይጠበቃል። ታዲያ ቴዲ አፍሮ ለዚህ ኮንሰርት የተከፈለው ገንዘብ ቀላል ገንዘብ አይደለም። በፈረንጆቹ ሲሰላ 50 ሺህ ዶላር ወይም በእኛ ስናመጣው 6 ሚሊዮን ብር ነው የተከፈለው። ይህ ኮንሰርት እንግዲህ በዱባይ ውስጥ ባለ ኮካኮላ አሬና በተሰኘ ግዙፍ ስታዲየም ውስጥ እንደሚካሄድ ነው የተገለጸው። ታዲያ ድምፃዊ ቴዲ አፍሮ ሚስቱን አምለሰት ሙጬንና የተሟላ ባንዱን ይዞ በትላንትናው ዕለት ወደ ዱባይ በሰላም ደርሷል። ከኮንሰርቱ አንድ ሳምንት ቀደም ብሎ ወደ ዱባይ ያቀናውም ልምምዱን እዚያው ለማድረግ እንደሆነ ተገልጿል። ድምፃዊ ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ እንደ አውሮፓውያን አቆጣጠር ሐምሌ 14 ቀን 1976 ዓ.ም ከእናቱ ከጥላዬ አራጌና ከአባቱ ከካሳሁን ገርማሞ በአዲስ አበባ ውስጥ ተወለደ። አባታቸው አቶ ካሳሁን ደራሲና ገጣሚ ሲሆኑ አንዳንዴም ባገኙት አጋጣሚ ሁሉ መድረክ መሪ እንደነበሩ ይነገርላቸዋል። ቴዲ አፍሮም የእሳቸውን ፈለግ በመከተል በግጥሙና በዜማው በኩል አስደማሚና የልብን የሚያወሩና የሚገልጹ ስራዎችን እየሰራ ይገኛል። ድምፃዊ ቴዲ አፍሮ እንግዲህ ከሰሞኑ በተዘጋጀው የለዛ የሽልማት ስነ ስርዓት ናአት በተሰኘው ሙዚቃው በምርጥ ነጠላ ዜማ ተሸላሚ ሆኖ እንደነበር የሚታወስ ነው። ታዲያ በዚህ ሙዚቃውም ወቅታዊ፣ ታሪካዊ፣ ማህበረሰባዊና ፖለቲካዊ የሆኑ ጉዳዮችን አጠቃሎ ዳሶበታል። ከዚህ በፊትም በለዛ አዋርድና በተለያዩ አዋርዶች በምርጥ አልበምና በምርጥ ነጠላ ዜማ በርካታ ሽልማቶችን ወስዶ ነበር። ታዲያ ከጊዜያት በፊት በስድስተኛ አልበም ተመልሶ ወደ ህዝብ እንደሚመለስ ተናግሮ ነበር። ታዲያ ግን እስካሁን አልበሙ ለአድማጮች አልደረሰም። ከዚህ በፊት በአምስት አልበሞችና በበርካታ ነጠላ ዜማዎች ወደ ህዝብ የደረሰ ሲሆን የመጀመሪያው አልበም ግዳ የተሰኘው አልበም ሲሆን በውስጡም ባይገርምሽ፣ አይኔ ሁልጊዜ እና ኃይሌ ኃይሌ የተሰኙትን ሙዚቃዎች አቅፎ የያዘ ነበር። ሁለተኛው አልበሙ ደግሞ ቴዲ ሲል በራሱ ስም የሰየመው አልበሙ ሲሆን በውስጡም በርካታ ተወዳጅ የሆኑ ሙዚቃዎችን ይዞ ነበር። ሶስተኛው አልበሙ ደግሞ ያስተሰርያል የተሰኘው የሙዚቃ አልበም ሲሆን ይህ አልበም ተወዳጅና እስካሁን ድረስ እየተሰሙ ያሉ ጣዕመ ዜማዎችን የያዘ ነበር። ታዲያ በዚህ አልበም ያስተሰርያል የተሰኘውን ሙዚቃ ጨምሮ አብዛኞቹ ሙዚቃ እንዳይሰሙ ታግደው የነበረ ሲሆን በአሁኑ ሰዓት ግን እንደ አዲስ እየተሰሙ ይገኛሉ። አራተኛው አልበም ደግሞ ጥቁር ሰው የተሰኘው አልበሙ ሲሆን በውስጡም ጸባዬ ሰናይ፣ ህልም አይደገምም፣ ተናነቀኝና ደስ የሚል ስቃይ የተሰኙትን ሙዚቃዎች የያዘ ነው። እነዚህ ሙዚቃዎች በእጅጉ ከተወደዱለት መካከል ይጠቀሳሉ። አምስተኛውና ከወጡት አልበሞች መካከል የመጨረሻው አልበሙ ኢትዮጵያ በሚል ስያሜ የተጠራው አልበም ሲሆን በውስጡም ሰንበሬ፣ ማር እስከ ጧፍ፣ ማራኪ እና አናኛይቱ የተሰኙት ሙዚቃዎች ይካተቱበታል። ታዲያ አዲስ አልበሙን በቅርቡ ለአድማጭ አደርሳለሁ ብሎ ከተናገረ ብዙ ጊዜያት ቢቆጠሩም እስካሁን ስለ አልበሙ ጉዳይ ዝርዝር መረጃና የሚወጣበት ጊዜን በተመለከተ ለሕዝብ ይፋ አልሆነም። ኢትዮሪካ የሚል ስያሜን ያገኘው ይህ ስድስተኛ አልበም በሰዋሰው መተግበሪያ ወይም application ላይ እንደሚለቀቅ ተነግሮ የነበረ ሲሆን ይህ የአልበም ጉዳይ የተነሳውም ባሳለፍነው ዓመት የካቲት ወር ላይ ነበር። ቴዲ አፍሮ ከለቀቃቸው አልበሞች በተጨማሪም በተለያዩ ነጠላ ዜማዎች ይታወቃል። በተለይም ኢትዮጵያ የተሰኘውን አልበሙን ከለቀቀ በኋላ ደግሞ ባባይ የተሰኘውን የሀገር ጉዳይ በተመለከተ የሚያቀነቅን ሙዚቃ፣ ናት የተሰኘው ሙዚቃ እንዲሁም በቅርቡ ለሕዝብ የደረሰው ቤዛ የተሰኘ ሙዚቃ ይጠቀሱለታል። በተባበሩት አረብ ኤሚሬትስ ዱባይ በተዘጋጀው ኮንሰርት እንግዲህ ድምፃዊ ቴዲ አፍሮ ምርጥና ተወዳጅ የሆኑትን ሙዚቃዎቹን ሊያቀርብ አንድ ሳምንት ብቻ ነው የቀረው። ለኮንሰርቱ የሚሆነውን ትኬትና ቲሸርት መሸጥ የጀመረ ሲሆን ገና ካሁኑ በርካታ ኢትዮጵያውያን ከዚህ ከኢትዮጵያ ወደ ዱባይ ሊያቀኑ በርካታ ትኬቶችን እየገዙ መሆናቸው ተነግሯል። እጅግ በጣም ቆንጆ ኮንሰርት እንደሚሆን ተስፋ እያደረግን የዛሬው ዝግጅታችንን በዚሁ አጠናቀቅን። እንዲሁም ለወዳጅ ዘመዶ share በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ የደወል ምልክቷን በመጫን በየዕለቱ የምንለቃቸውን ቪዲዮዎች በቶሎ ያገኙ። በቀጣይ በሌላ አዲስ ቪዲዮ እስከምንገናኝ ሰላም ሰንብቱ።